ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ። ዛሬም እንግዲህ በዶክተር ምህረት ይጠየቃል Ask ዶክተር ምህረት ላይ የምንመልሳቸው ጥያቄዎች አሉ። የዛሬውም እንግዲህ የመረጥነው ጥያቄ አንድ ጠያቂያችን ስሜን ይደብቁልኝ ብለው በሰፊው ታሪካቸውን አካፍለውን የጠየቁን ጥያቄ ነው። ጥያቄው ከበድ ያለ ጥያቄ ነው፣ ግን ጥያቄው በራሱ መጠየቁ እና ጥያቄውን ከእናንተ ጋር share ማድረጋችን አንዳንድ ጊዜ ይህ እንደዚህ አይነት ከባድ ጥያቄዎች ስለሌሉ ሳይሆን የማይጠየቁት ብዙ ሰው ስለሚፈራ፣ ለመናገርም ከባድ ስለሆነ፣ አንዳንዴ ደግሞ ለማውራትም ቃል ስለሚያስቸግር ነው። እና በዚህ አንጻር ጠያቂያችን ይህን ጥያቄ share ስላደረጉን ከህይወታቸው ቆርሰው እናመሰግናለን። እንግዲህ ጥያቄውን ካካፈልኳችሁ በኋላ አንዳንድ ሀሳቦችን ደግሞ reflect አደርጋለሁ ወይም ደግሞ በምላሽነት ለመስጠት ሞክራለሁ ማለት ነው። መጀመሪያ ጥያቄውን አነብላችኋለሁ። ሰላም ዶክተር ምህረት ካሉ በኋላ ከ100 ቀን 100 ጥበብ ቀን አንድ ጀምሮ እስካሁን ድረስ የእርስዎ ተከታታይ ነን ብለው አመስግነው፣ አይገርምም በየቀኑ ትንሽ ቁም ነገር ያለው ነገር ማድመጥ ለካ ቀስ ቀስ እያለ ለውጥን በአይምሮ ላይ ያመጣል ብለው ጥሩ ነጥብ ያነሳሉ። ከዛ በመቀጠል ወደ ጉዳይ ስገባ በልጅነቴ ሌሊት ሌሊት በህልሜ አንቺን አሳድጎ ለሰው ይልና ጉንጬን ስሞ የሚሄድ ሰው አይና ደንግጬ ባንን ነበር። ይሄ በጣም በተደጋጋሚ የማየው ህልም ነበር፣ ትልቅ እስክሆን ማለት ነው። እያደግኩ ስመጣ ምንነቱ ግራ ስለሚገባኝ የሰይጣን ድምፅ ነው ብዬ አምን ነበረ። በጣም አይናፋርና ወንድ በጣም የምፈራ፣ ወንድ ሳይ የምንቀጠቀጥ ነበርኩ። ልጅነትን ሳስብ ደስተኛ አይደለሁም። ፈሪነቴ ብዙ ነገር እንዳሳጣኝ ነው የሚሰማኝ። እናቴ ሁልጊዜ ለሚመጣ ሰው ልጅነት ከተወራ እሷ እኔን ማለቷ ነው። እሷ እኮ ይህንን my private part ማለቷ ነው የሰራልኝ አባቴ ነው፣ እግዚአብሔር አይደለም። አባቴ ከባልዲ ውስጥ አውጥቶ በሚስማር መትቶልኝ ነው የሰራልኝ ትል ነበር ብላ ታወራለች እንደ ጨዋታ። እነዚህን ሁሉ ነገሮች መገጣጠምና በአባቴ እንደተደፈርኩ ማሰብ የጀመርኩት አግብቼ ከወለድኩ በኋላ ልጄን እናቴ ጋር ጥዬ ትምህርት ቤት ሄጄ ስመለስ ባየሁት ነገር ነው። እናቴ ልጄን ለእርሱ ጥላ ስራ ትሰራለች። እሱ ደግሞ ልጄን ልጅ በማይሳምበት ሁኔታ ሲስማት ደረስኩ። ልጄን መንጭቄው ምንም ማለት ስላልቻልኩ ትቼ ወጣሁ። ከዛን ጊዜ ወዲህ ልጆቼን እንዳይነካ እንደ ፖሊስ አባቴ ባለበት በአይነ ቁራኛ ጠባቂ ነኝ። ከላይ እናቴ ትለዋለች ያልኩት ነገር እንደ ፊልም ይታየኛል። ህመሙ ይሰማኛል። ባልዲ ውስጥ እጁን እየነከረ ደሜን ሲያጥብ ሁሉም ነገር አሁን የሆነ ያህል ነው የሚታየኝ። ከዛ ጊዜ በኋላ ለብዙ ጊዜ አባቴን በስርዓት አላወራውም። ቤተሰቦቼም ቤት ብዙ አልሄድም። እሱን ማየትም በጣም ይረብሸኛል፣ ያስጠላኛል። ነገሩን የራሴ ቅዠት ይሆናል በሚል በጣም ብዙ ጊዜ ራሴን ለማታለልና እንዳልተፈጠረ ለመቁጠር ሞክሬያለሁ። ሁሉም ነገር ግን ልክ ዛሬ እንደተደረገ ይበልጥ እየተሰማኝ መጣ እንጂ አእምሮዬን ዝም ማሰኘት አልቻልኩም። ይህን ካወቅኩ 10 ዓመት ሊሞላ ነው። እኔም የአራት ልጆች እናት ሆኛለሁ። ነገር ግን የመደፈር ታሪክ ስሰማ ወይንም ሳይ ስሜቴ ይቀያየራል። በጣም እረበሻለሁ። እኔ ብሆን እገለዋለሁ እላለሁ። በሀሳብ አባቴ ልጄን ከትምህርት ቤት አታሎ ወስዶ ቢደፍራትስ ብዬ እጨነቃለሁ። ቢያደርገው እንደምገለው እዝታለሁ። በኋላ ስረጋጋ እግዚአብሔር ሆይ ይቅር በለኝ ብዬ ስለ ሀሳቤ እጸጸታለሁ። ዶክተር፣ የኔ ጥያቄ በልጅነታችን የሆነብንን ነገር በዚህ ደረጃ click የሚያደርገን ነገር ሲገጥመን ማስታወስ እንችላለን ወይ? ይህንስ ነገር ከልቤ ከሀሳቤ ማውጣት እንዴት እችላለሁ? እንዲህ አይነት ነገር በሰማው ቁጥርስ እንዴት አለመታመም እችላለሁ? አንድ ነገር ቢያደርግ እገለዋለሁ የሚለውን ሀሳብ እንዴት አለማሰብ እችላለሁ? መጀመሪያ ድሮ ቢታወቅ ኖሮ ሰውስ እሆን ነበር ወይ? ይዤው እሞታለሁ፣ ለማንም አላወራም ከእግዚአብሔር ውጭ ያልኩትን ነገር አውጥቼ ስናገር ለመጀመሪያ ጊዜ ነው። ይህንን ለሰው ባወራ እርግጠኛ ነኝ እብድ ናት እንደምባል። እኔ ይቅር ካላልኩ እግዚአብሔር እኔን ይቅር እንደማይለኝ ስለማምን ይቅር ብየዋለሁ። እግዚአብሔር ይህንን ከውስጤ እንዲያወጣልኝ እለምነዋለሁ። አሁን ላይ በጣም አልፎ አልፎ እናቴ ስለምታሳዝነኝ እሄዳለሁ። እነርሱም ይመጣሉ። ግን ልጆቼን ሰላም ካሉ በኋላ አጠገቡ እንዲሆኑ አልፈቅድም። ገና ቤት ሳይደርሱ ጭምር ከባድ ማስጠንቀቂያ ለልጆቼ እሰጣለሁ። ዓይኔንም ከእነርሱ ላይ አልነቅልም። የላኩትን ጽሁፍ እንደሚረዱት ተስፋ አደርጋለሁ። ስለ ጊዜዎትና ስለ ምክሮት በጣም አመሰግናለሁ ይላሉ። ያው በጣም ከባድ ታሪክ ነው እንዳልኩት መጀመሪያ ላይ ስጀምር ይህንን ነገር ሙሉ ግልጽ የሆነ መልስ ለመስጠት እንደዚህ በአንድ ባጭር ምላሽ ላይ ይከብዳል። እርስዎ የመጀመሪያ መመለስ የማስበው ይህንን ለሰው ባወራ እርግጠኛ ነኝ እብድ ናት እንደምባል። እንግዲህ አንዱ ትልቁ ፈተና በእንደዚህ አይነት ጉዳይ ውስጥ የሚያልፉ ሰዎችን ተጠቂዎቹ ራሳቸው በደሉ ተሸካሚ መሆናቸው ነው። ማህበረሰብ የተዋቀረበት መንገድ ወይ ወንጀለኛ ወይ ጤነኛ እንዳልሆንን አድርጎ እኛን ይስለናል። በጣም የቅርብ የሆኑ ቤተሰቦች እንኳን አሁን ይህንን ቢያጋሩ አንዳንድ ጊዜ ነገሩ የደረሰባቸው ሰዎች ራሳቸውም እኮ ደርሰውባቸዋል፣ ለማንም አላወሩትም። ግን ያንን በደል ያደረሰውን ሰው የመከላከል ሁኔታ አለ። ይሄ እንግዲህ በእኛ ሀገር ብቻ ሳይሆን በተለያዩ ሀገሮችም ላይ የሚታይ ነው። Victim ኡን ወይም ደግሞ ጥቃት ተቀባዩን መወንጀል፣ blame ማድረግ ወይም blame shifting፣ የዛን ሰው በደል ወደዚህ የማዛወር ነገር፣ እንዴት እንደዚህ ታስቢያለሽ፣ እንደዚህ ታደርጊያለሽ፣ ጤና የለሽም ሊባል ይችላል። ግን እኔ እርግጠኛ ሆኜ የምነግሮት ይሄ በፍጹም አእምሮ የሌለው ወይም ደግሞ እርስዎ እንዳሉት እብድ ሰው ወሬ አይደለም። ይሄ በጣም ትክክለኛ explanation ያለው ነገር ነው። እንግዲህ ይቅርታ የሚባለው ነገር ብዙ ጊዜ አስቸጋሪ የሆነ ነጥብ ነው። ይቅርታ ማለት አንድ ነገር ይቅር ማለት ከዛ በኋላ ወስኖ ወደፊት እንዳይከተል ማድረግ ነው። ግን ይቅርታ ዝም ብሎ በአየር ላይ የሚፈጠር ነገር አይደለም። ከዛ በፊት መደረግ ያለባቸው ነገሮች አሉ። ሁለተኛ እንግዲህ በልጅነት ላይ የሚደርሱ ቀውሶች ላይ እርስዎ ያነሷቸው ጥያቄዎች፣ የኔ ጥያቄ በልጅነታችን የሆነብንን ነገር በዚህ ደረጃ click የሚያደርገን ነገር ሲገጥመን ማስታወስ እንችላለን። ትክክል ነው። Actually ብዙ በተለይ በጣም younger፣ በጣም እድሜያችን ባነሰ ቁጥር የደረሱብን ነገሮች አእምሯችን ስላልበሰለ በዚህ በ unconscious በሆነው ወይም ደግሞ ስውር በሆነ የአእምሯችን ጓዳ ውስጥ በትዝታነት ይቀመጣሉ። ብዙዎቹ በሀሳብ ተረድተን ወደ ማስታወሻ ወይም memory ያችን ውስጥ የማንከታቸው ነገሮች በምስል መልክ ነው የሚጠራቀሙት። ለዚህ ነው ካደግን በኋላ ወይም አንዳንድ ነገሮች ያን የሚያስታውሱ ነገሮች ሲፈጠሩ በምስል መልክ ነው flashback እየሆኑ የሚታዩን፣ ወይ በህልም ወይም በሆነ መንገድ image ኣቸው ይመጣል ማለት ነው። ስለዚህ ያ ይሄን ነገር trigger የሚያደርጉ ነገሮች አሉ። አሁን እርስዎ እንዳሉት አሁን ልጆቾት ላይ ያ ነገር ሊደርስ ይችላል ብለው ሲፈሩ፣ እንደዚህ አይነት ነገር ሲወራ፣ emotion ን የሚኮረኩር ወይም ስሜትን የሚኮረኩር ነገር በሚፈጠርበት ጊዜ እነዚህ ነገሮች ወደ አእምሯችን እንዳልኩት ነው በድርጊት ደረጃ በሀሳብ ተረድተን በዛ መንገድ ወደ memory ያችን ወደ ማስታወሻችን የከተትናቸው ነገሮች በዛ መንገድ ይመጣሉ። ነገር ግን በልጅነት ይሁን ወይም በ trauma በጣም ከባድ ከመሆኑ የተነሳ ከ trauma ውስጥ ራሳችንን አውጥተን ባለፍንበት መንገድ የገቡ ነገሮች ብዙ ጊዜ በ image ነው የሚመጡት እና የእርሶም ከዛ ጋራ ተቀራራቢነት ያለው ይመስለኛል በሁለት መንገድ፣ አንደኛ ልጅ ስለነበሩ፣ ሁለተኛ ነገሩ ከባድ ስለሆነ ለቃላት ለማስቀመጥ የሚመች ስላልሆነ። ይሄንን ነገር ከልቤ ከሀሳቤ ማውጣት እንዴት እችላለሁ? ይሄ እንግዲህ ረጅም process ነው። እንግዲህ ለእርሶ የምሰጦት ምክር ሁለት ሶስት step ያለው ነው። የመጀመሪያው ነገር በዚህ በአጭር መንገድ ለእኔ ባቀረቡልኝ መንገድ ሳይሆን በባለሙያ በመታገዝ በዚህ በምክር process ውስጥ እንግዲህ የት እንዳሉ አላቅም፣ ይህን ነገር ይህንን service afford ያደርጋሉ አላቅም፣ ግን አማካሪዎች ጋር therapist ኦች ጋር በመገናኘት መወያየት ያስፈልጋል። እንግዲህ ብዙ ነገሮች እኔ አሁን የምጠይቃቸው ብዙ ጥያቄዎች አሉኝ። ይህን ነገር እኔ ለምሳሌ በዚህ counseling process ውስጥ ከኔ ጋር የሚያልፉ ቢሆን ኖሮ፣ እኔ በእርግጥ አሁን በ counseling ስራ ውስጥ አይደለሁም ያለሁት፣ ግን በኢሜይል ስለላኩልኝ ለዚህ ፍላጎት ካሎትና service አዲስ አበባ አካባቢ ከሆኑ ቁጥሮችን የ therapist ኦችን ልልክሎት እችላለሁ። እርስዎ ደውለው እንትን ማድረግ ይችላሉ። ይህን ማድረግ ይችላለሁ። ስለዚህ የመጀመሪያው ነገር ከአንድ ባለሙያ ጋር መነጋገር ያስፈልጋል። ብዙ ጊዜ ባለሙያዎች አንዱ የሚያደርጉት ነገር የሆነውን ነገር በትክክል ተረድቶ ሙሉ perspective መስጠት ነው። ሁለተኛው ነገር የሚሆነው ምናልባት ከእናቶት ጋር መነጋገር ይኖርቦታል። ከባለሙያው በኋላ ነው እንዴት ማናገር እንዳለቦት ነገሩ ብልሽሽቱ እንዳይወጣ። እንግዲህ ሌሎች ወንድምና እህቶቾት ካሉ እነሱ ላይ ነገር አልደረሰም የሚለው ጥያቄ ነው። ሌላ የእህት የወንድም ልጅ ሌሎችም ካሉ እንደዚህ አይነት ሰዎች በነገራችን ላይ እንግዲህ ያሉት ነገር የደረሰ ከሆነ አንድ ሰው ላይ ብቻ አይደለም የሚያደርጉት። እንደዚህ አይነት ሰዎች በጣም እንግዲህ ልጆትን ባልሆነ በማይፈቀድ ትክክል ባልሆነ ቦታና ሁኔታ አሳሳም ላይ ይዘው መንጭቀው እንደወሰዱ ነገር እንደዚህ አይነት ሰዎች ያው serial ናቸው ማለት አንድ ሰው ላይ የሚያቆሙ አይደሉም። እንግዲህ ያው ብዙ ጊዜ በእድሜያቸው በቤተሰብ ውስጥ ባላቸው position ውስጥ ከለላ አድርገው ነው እንግዲህ እንደዚህ አይነት ሰዎች በሕክምና ቋንቋ pedophile ነው የሚባሉት ወይም በህፃናትን እያደኑ የወሲብ ጥቃት የሚያደርሱ ሰዎች ነው የሚባሉት። ይሄ ነገር በጣም በግልጽ መነጋገር መቻል አስፈላጊ ይሆናል ብዬ ነው የማስበው። ስለዚህ ከእናቶት ጋራ በሆነ ሁኔታ መነጋገር፣ እህት ወንድሞቾት ካሉ ከእነሱ ጋርም ትንሽ መነጋገር፣ በተለይ ይሄ መጀመሪያ ላይ ያነሱት በጣም አንድ ሀሳብ አለ እና የኔን private part ወይም ደግሞ የወሲብ አካል ማለት ነው የሰራልኝ አባቴ ነው፣ እግዚአብሔር አይደለም። አባቴ ከባሊ ውስጥ አውጥቶ በሚስማር መቶልኝ። ይሄ በጣም Powerful የሆነ symbolic አገላለጽ ነው። እንግዲህ ምናልባት በዛ እድሜ እኔ ነኝ የሰራሁት ብለው ተናግረው ሊሆን ይችላል። ከባልዲ ውስጥ አውጥቶ በሚስማር መቶልኝ የሚለውም ያው symbolic አነጋገር ነው እና very typical ነው። እናቶት ይሄንን ሲያወሩ ምንም አልገባቸውም ብሎ ለማለትም ይከብዳል። እንግዲህ ይሄንን አሁንም judge ማድረግ አልችልም፣ ግን ይሄን ነገር ትንሽ confront ተደርጎ ከእናቶት ጋር፣ እህቶች ካሎት በተለይ ከእህቶች ጋር መነጋገር important ነው። ይሄ ነገር በደንብ መታወቅ አለበት። አንዱ ትንንሾቹ ልጆች protect ከማድረግም አኳያ ጠቃሚ ስለሆነ ነው። ከዛ ቀጥሎ ግን ቤተሰቡ፣ እህቶች፣ የእርሶ የቅርብ የሆኑ ሴቶቹ በተለይ ተነጋግራችሁ ተመሳሳይ አይነት experience ሌሎቹም ጋር ካለ፣ አይ እኔም እኮ እየፈራሁ ነው አይነት ነገር ከተፈጠረ በባለሙያ እገዛ አሁንም ከአባቶት confronted መሆን አለባቸው። ይሄንን ያደረግከው የሚለው of course deny ነው የሚያደርጉት፣ ግን ምናልባት ለይቅርታ እድሉ ካላቸው ራሳቸውን ለዚህ ነገር ክፍት ሊያደርጉ ይችላሉ። ግን ሁሉም ሰው ተስማምቶ እሳቸው በፍጹም ዘራፍ አካኪ እንዴት ተደርጎ ምናምን ከተባለ minimum ከእርሶ ልጆችና ከሌሎቹ የእህት ወንድሞቾት ልጆች ጋር መገናኘት የለባቸውም። ይሄንን consequence መቀበል አለበት። ይሄ አሁን ምንም የጭከና አይደለም፣ የይቅርታ ማጣት አይደለም። ሰዎች ለፈጸሙት በደል ከፍተኛ የሆነ ቅጣት ይገባዋል። ሌላ ሀገር ቢሆን ይሄ ወደ ክስ ሄዶ ከዛ ወደ እስራት ሁሉ በጣም ከፍተኛ ነገር ያመጣል። ግን minimum ህጻናቱ protected መሆን አለባቸው። የዚህንም ነገር ደግሞ consequence ሰው ይቅርታውን ማድረግ ይችላሉ። ይቅርታውን ግን መቀበልና የይቅርታ ተጠቃሚ የሚሆነው ሰው ይቅርታ የጠየቀ ሰው ነው። ስለዚህ ሰውየው ለምሳሌ ወይም አባቶት ይቅርታ ባይጠይቁ፣ ዘራፍ ቢሉ፣ አላረኩም ቢሉ፣ የተመሳሰለ ሁሉም ቤተሰብ በእርሶ ላይ ቢነሳቦት ይሄ እርሶን ውሸታም ወይም እብድ አያደርጎትም። በቃ የባህላችንን ሰንካላነት ነው የሚያሳየው። ግን ለእርሶ በጣም የሚጠቅመው የመጀመሪያው ነገር በምክር process ውስጥ ማለፍ ነው። ሁለተኛ ነገር ይሄንን ውስጥ ያውቃሉ፣ አድርገዋል ወይም ተሳትፈዋል ወይም ደግሞ በሆነ ባልሆነ መንገድ protect የማድረግ ግዴታ ነበረባቸው የሚባሉ እናቶትን ጨምረው በዚህ ነገር ላይ confronted ሆነው ውይይት መደረግ አለ። ይሄ የእርሶ መብት ነው፣ ምንም ውለታም አይደለም፣ ግዴታቸው ነው። እና ግን ከባለሙያ ጋር ብልሃቱን መነጋገር ያስፈልጋል። እንዴት አድርጌ ላናገር እና እናቶትን ማናገር፣ እህቶች ካሉ ከእነሱ ጋር መነጋገር፣ ሌላ የደረሰበት ሰው የለም ወይ? እንግዲህ መጀመሪያ ላይ እንዳልኩት ብዙ ያለውን ሰላም የሚመስለውን ነገር ሊበጠብጥ ይችላል። ግን ይሄ ሰላም የለም፣ ሲጀመር የሚበጠበጥ ነገር የለም እና አንድ ፈንጂ ስላልፈነዳ አይፈነዳም ማለት አይደለም። አንዳንዴ ፈንድቶ ቢያልቅ ይሻላል። አንዳንድ ነገር በጥንቃቄ ማፈንዳት ነው እንጂ የሚያስፈልገው። ከዛ ቀጥሎ ለምሳሌ ልክ ነው ይህንን በደል ፈጽሜያለሁ ጥፋተኛ ነኝ ካሉ እንግዲህ ይቅርታ ከጠየቁ ይቅርታ ማድረግ ያስፈልጋል። ይቅርታ ማድረግ ግን ከዚህ በኋላ አያረጉም ማለት አይደለም። እሳቸውም ይህ ችግር እንዳለባቸው አውቀው በተለይ ሴት ልጆች ላይ ከሆነ ይሄ ነገር ብዙ ጊዜ የተፈጸመው ከሴት ልጆች ጋር ለብቻቸው የመሆን መብት የላቸውም። ሴቶች ልጆችን መታቀፍ፣ ላይ ላይ ቁጭ አድርጎ እንትን ማድረግ፣ ማሻሸት የሚለው ነገር እንዳይፈጸም በጣም ያስፈልጋል። ሌላ የእርሶ ልጆችን ይሄን ነገር ማስተማር አለቦት። ሰዎች እዚህ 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 ቦታ ላይ ሊነኳችሁ አይገባም፣ እዚህ እዚህ ቦታ ላይ ሊስሟችሁ አይገባም። ይህንን ካደረጉ ለእኔ ንገሩኝ ወይም ደግሞ ጩሁ መኖር አለበት። ሌላው ደግሞ ከከሌ ከከሌ ጋራ ለብቻችሁ አትሁኑ ብሎ መናገር። ከደረሰ በኋላ መጯጯህ፣ ማለቃቀስ ምናምን ምንም ጥቅም የለውም። ይሄ በጣም አስፈላጊ ነገር ነው። ይሄን ነገር ከሀሳቤ ማውጣት እንዴት እችላለሁ? ቅድም ባልኩት process ውስጥ መታለፍ አለበት። በተለይ ውስጡ የተከማቸ ሶስት አራት ኢሞሽኖች አሉ። እነዚህ ኢሞሽኖች ስሜት ጊዜ የለውም። የልጅነታችን ስሜት ልክ እርስዎ እንዳሉ ዛሬም fresh ነው። ያ process ሆኖ ስሜቱ ከረገበ ነው እንግዲህ ከውስጣችን የሚወጣ። አንደኛ ትልቅ ቁጣ አለ ውስጦት፣ ሁለተኛ ትልቅ ፍርሃት አለ፣ ሶስተኛ ትልቅ ሀፍረት አለ፣ አራተኛ ትልቅ ሀዘን አለ። ሀዘን ማለት lose ያደረጉት ነገር አለ የተወሰደቦት በትክክለኛ ባልሆነ መንገድ ወይም ትክክለኛ ባልሆነ ሰው። ስለዚህ ለዛ ነገር properly grieve ማድረግ ማዘን ያስፈልጋል። Lose ያደረጉት ነገር ስለሆነ የማዘን ልክ አሁን አንድ ሰው ህይወት ዘመድ ሲሞትበት ለቅሶ እንደሚቀመጠው ትልቅ ነገር ነው lose ያደረጉት። ለዚህ ነገር properly ማዘን መቻል አለቦት። ሁለተኛ ይሄን ነገር anger ኦትን ትክክለኛ በሆነ መንገድ properly በ confrontation ወይም ደግሞ ነገሩን በመጋፈጥ ቁጣው ከውስጦ መውጣት አለበት። ሶስተኛ ፍርሃቶትን ማርገብ መቻል አለበት። ይሄ ፍርሃት መርገብ ወይም ደግሞ resolve ማድረግ አለበት። ምን ማለት ነው? ያ ሰው በነገራችን ላይ እርስዎ ያቺ ትንሿ ልጅ አይደሉም።
ያም ሰው ደግሞ ያ ጉልበተኛ አባት አይደለም። ምናልባት አንድ ሽማግሌ ነው የሚሆኑት በአሁኑ ሰዓት። እርስዎ ደግሞ በጣም ጠንካራ ሰው ነው። ስለዚህ በአዲሱ role በመሆን ነው ፍራቻን የምናሸንፈው። የድሮ role ከስሜት ጋር attach ያደረገ ስለሆነ ወዲያውኑ freeze ያደርጋሉ። ግን አሁን ራስዎትን ይሄንን ማስታወስ አለቦት። እርስዎ አሁን አድገው ልጆቾትን protect የሚያደርግ አቅም፣ እውቀት፣ ብቃት ያለው ሰው ነው። ሰውየው ደግሞ አርጅተዋል ምናምን። እንግዲህ አሁን ይህን ሁሉ የማወራው ነገሩ እውነት ከሆነ፣ እኔ የተረጋገጠ objective የሆነ እውነት ነው እያልኩ አይደለም። እንግዲህ አንዳንድ ጊዜ እንደዛ አይነት ነገር አቋም የወሰድኩ እንዳይመስል፣ ያው አቋም መውሰድ ስለማይቻል አሁን ባለበት ሁኔታ፣ ግን ያሉት ነገር እውነት ከሆነ እንደማለት ነው። ሶስተኛው ሀፍረት ነው። ሀፍረት በጣም ከባድ ስሜት ነው። ፍርሃትንም ቁጣንም ሀዘንንም መሸፈን የሚችል ስሜት ነው። ምንም ለእርሶ ሊያሳፍሮት የሚገባ የሰሩት ወንጀል የለም። ልጅ መሆን ወንጀል አይደለም። አባትን መውደድና ማመን ወንጀል አይደለም። ስለዚህ ወንጀሉን የሰራው ሰውዬ ይፈር እንጂ ወንጀሉን የሰራው ሰውዬ እየተንጎማለለ በደልና ወንጀል የተፈጸመበት ሰው ለምን ያፍራል? ስለዚህ የማፈር ምንም የሚያሳፍር ነገር የለም። ይሄን ነገር ለምሳሌ ቤተሰብ ሰብስበው ቢያወሩ ማፈር ያለበት ያንን ያደረገ ሰው። ስለዚህ ማፈርን ማሸነፍ ያስፈልጋል። ለማዚህ ደግሞ እርሶ የሰሩት የሌላ ሰው ወንጀል ተከምሮቦት ነው እንጂ ይሄ ነገር እውነት happen አድርጎ ከሆነ አንድ ማፈር የሌለበት ሰው ቢኖር እርስዎ ነው። You have nothing to be ashamed of or embarrassed at ማለት ነው። ስለዚህ ይሄንን ነው ማለት የምፈልገው። ከዚህ ጋር አብሮ የተነሳ አንድ ነገር ቢያደርግ እገለዋለሁ የሚለውን ሀሳብ እንዴት አለማሰብ እችላለሁ? ቁጣው እስካልወጣ ድረስ ከዚህ ሀሳብ አይወጡም። ፍርሃቱ እስካልወጣ ድረስ ከዚህ ሀሳብ አይወጡም። ሀዘኑ resolve ካላረገ፣ ሀፍረቱ እስካልተወገደ ድረስ ይህ አይሆንም። ስለዚህ ስሜቶቹን ማርገብ ነው። መጀመሪያ ድሮ ቢታወቅ ኖሮ ሰው ሆን ነበር። እኔ አሁን ሳስብ አራት ልጆች ወልደዋል፣ አግብተዋል ይመስለኛል። የራስዎትን ቤተሰብና ኑሮ እየመሩ ነው። ይሄን ነገር process ወደ ማድረግ እንግዲህ ይህን ያህል ስቃይ ይደርስብኝ ነበር ወይ ለሚለው maybe በጊዜ ቢታወቅ ኖሮ ስቃዩ ሊቀንስ ይችላል። ሰው ሆን ነበር ወይ ለሚለው actually በጣም ጥሩ ሰው ነው የሆኑት። ይህን ጥያቄ በዚህ መንገድ articulate አድርጎ ለማወቅ፣ ለመረዳትና እርዳታ ለማግኘት የሚፈልግ አራት ልጆች የምታሳድግ እናት ሆኗል። ይሄ ምንም ከዚህ በላይ ጥሩ ሰው ሊሆን፣ ስለዚህ ጥሩ ሰው አይደለውም የሚለው ያ feeling of uncleanness መኖር የለበትም። Feeling of unworthiness፣ አልበቃም፣ ንጹህ አይደለሁም፣ ይሄ እኔ ሰው የሚለውን ነገር ያንን የበደል ሲፈጸም የተዘሩ ዘሮች ናቸው ዛሬ ዛፍ ሆኖ እንደዛ አይነት ስሜት የሚፈጥሩት። ስለዚህ ጥሩ ልጅ ሁኚ፣ አትናገሪ፣ እኔ ነኝ የሰራሁልሽ ይሄን ነገር እንደዚህ አድርጌ ቅብጥርሴ ሁል ጊዜ የሚፈጠሩ ማስፈራሪያዎች፣ ማባበያዎች እና ማታለያዎች ስላሉ የነዛ ነገሮች extension ነው እንደዚህ አይነት ስሜት የሚፈጥረው። እና እኔ እብደትም የለም፣ ጥሩ ሰው ኖት፣ ልጆቾትን በጥንቃቄ ለማሳደግ ስለዚህ ይሄ ቁጣውን ግን ቶሎ ማርገብ ያስፈልጋል። እርሶንም ስለሚጎዳ ልጆቾትም ስለሚጎዳ። ከዛ ውጭ ልጆቾትን protect ማድረጉ ትክክለኛ ነገር ነው፣ ግን ማስተማርም ያስፈልጋል። በሽፍንፍን እሱ ጋር አትሂዱ ምናምን ሳይሆን በቃ እንደዚህ እንደዚህ አይነት ነገር ከከሌ ጋር አታድርጉ። ያው እንግዲህ ዝርዝሩ መናገር አያስፈልግም በእድሜ ልክ ስለሆነ የሚደረገው። ግን ይህን ሁሉ ነገር በትክክል ለመረዳት ቢያንስ የተወሰኑ session ኦችን ከአንድ therapist ጋር ማድረግ ይኖርቦታል። ቁጥር የሚደክሞት ከሆነ በላኩልኝ ኢሜይል ላይ ቁጥሩን ብትልክልኝ ብለው ምላሽ ከሰጡኝ ከነ አማራጮቹ ልልክሎት እችላለሁ። አንዳንድ መጽሐፍትንም recommend ላደርግሎት እችላለሁ ማለት ነው። እንግዲህ እንደዚህ አይነት ጥያቄዎች በጣም ከባድ ናቸው። በእንደዚህ በአጭር session የሚመለሱ አይደለም፣ ግን ለሁላችንም መማሪያም ስለሚሆኑ ማንቂያም ስለሚሆኑ አሁን በድጋሚ ጠያቂያችንን እያመሰገንኩ ለዛሬ ያለውን እዚህ ላይ ጨርሳለሁ። ነገ ደግሞ በሌላ እንገናኛለን። በሰላም ቆዩ።